በአይን normally እንደዚህ ብንተዋወቅም ነገር ግን አላስደነገጠኝም። ምንም ያስደነገጠኝ ነገር የለም። ግን ስትታይ normally ደስ ትላለህ።
ያው ችኩል ናላል፣ ሁሉ ነገር ላይ ቸኮልኩ መሰለኝ። ያው የፍቅርም ጥያቄ ያቀረብኩት እኔ ነኝ
እያልኩ ነበር።
ኧረ እባክሽ አወራሁ ብዙ ለፈልፍ።
አይደለም አይደለም እንጂ ለቃ ልትቀበል የጓጓሃት act እኔ በቃ አይኔ ላይ አለች። እንዴት ናችሁ የቻናላችን ተከታታዮች? ዛሬ ደግሞ በአዲስ ቪዲዮ መጥተናል። አዳዲስ ፕሮግራሞችን ከዚህ በኋላ ይዘንላችሁ እንቀርባለን። ማኪና ቤኪ ነን።
ራሳችንን ለማስተዋወቅ፣ ከ audience ጋር ለማስተዋወቅ በ YouTube channel በዚህ ቪዲዮ መጥተናል።
Share፣ like፣ subscribe ቻናላችንን አድርጉ። አንዳንድ ጥያቄዎችን ይዘን መጥተናል ከ audience ጋር ለመተዋወቅ።
ለመተዋወቅ በምን መልኩ እንጀምር? በራሳችን በመጠያየቅ አይደል?
አዎ፣ በመጠየቅ እስኪ ለተመልካቾች ትውውቃችንን
እንጀምራለን።
እንጀምራለን።
አንዳንድ ጥያቄዎች እዚህ ጋር አዘጋጅተናል። ለራሳችን፣ እኔ ለማኪ፣ አንቺ ደግሞ ለእኔ የጠየቅሽናቸውን ያው mix አድርገናቸው
እና ያው በፕሮግራማችን ፈታ ዘና እንደምትሉ ተስፋ እናደርጋለን። አብራችሁን ቆዩ። ወደ ጥያቄያችን እንሄዳለን። እስኪ እጣ ይወጣል። የመጀመሪያውን ጥያቄ እስኪ አንሳሽ አንተ።
የመጀመሪያው ጥያቄ ምን ይላል መሰለሽ?
እስኪ ማኪን ግለጻት፣ ምን አይነት ሰው ነች? ማኪን ግለጻት፣ ምን አይነት ሰው ነች? እስቲ ማርዬ በደንብ እኔን ገለጽ አድርጊ።
ማኪ ምን አይነት ሰው ነች መሰል? ማኪ የዋህ፣ ምስኪን፣ ቆንጆ፣ አፍቃሪ እንደዚህ አይነት ልጅ ነች እና ባጭሩ ማኪ ማለት በቃ ይሄን ትመስላለች።
እንዳይሞቀኝ፣
ግን እንደዚህ በአንድ ጠቅለል አደረግኩት እንጂ ማኪ ተጫዋች፣ ትንሽ ነገር የሚያስከፋት
በደንብ እሱ የታወቀ
እንደዚህ አይነት ልጅ ነች።
በደንብ የታወቀ ነው።
አዎ፣ እስኪ ደግሞ በዚሁ ላይ አንቺ እስኪ ቤኪን ግለጭ።
ቤኪ እንግዲህ በጣም መልካም ሰው ነው። በቃ ያለምንም ማጋነን በቃ ለሰው የሚኖር ሰው ነው።
በለው።
በተለይ ለእኔ የምሬን ነው በጣም ማለት ነው። ለመግለጽም አንዳንድ ቃላት የሚያጥራችሁ ነገር አለና ቤኪ ማለት ግልጽ ነው፣ ትዕግስተኛ፣ ከምንም በላይ ትዕግስቱን በጣም በቃ አደንቃለሁ። እኔ እንደውም በጣም ተናዳጅ ቶሎ ምናምን ነኝ እና እሱ በጣም ትዕግስተኛ ነው። ያው እንግዲህ ትዕግስትን በደንብ ነው የማደንቅልህ። Sociable ነው ደግሞ፣ በጣም ተጫዋች ነው።
ከአንቺ ግን አልበልጥም። አንቺ በጣም sociable ነሽ እኮ።
አዎ ግን ኧረ ከእኔማ ትበልጣለህ።
ጥሩ ነሽ።
ከሰው ጋር በጣም ይግባባል እና ለሰው ጥሩ አመለካከት ያለው ሰው ነው አይደል? በጣም እኮ በጣም እኮ አልሞቀም።
ኧረ በጣም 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 በዚህ ክረምት ትያለሽ።
እንግዲህ ይህን ይመስላል። እንግዲህ በደንብ ያው ሰዓት ስለሚያጥረን እንጂ ያው ቀንም ሙሉ መግለጽ ይቻላል።
ስለኔ እውነት ነው።
ያው
እውነት ነው። የማያልቅ ነው።
የማያልቅ ነው። ለዛ ነህ እንግዲህ።
አሪፍ አሪፍ። እሺ ወደ ሁለተኛው ጥያቄ እንግባ።
ጥያቄ እንሂድ። እሺ እኔ ላንሳ እስቲ አንተ አንሳ።
እሺ አይ ቅድም እኔ ያነሳው አይደል? አሁን ደግሞ አንቺ አንሺ።
እኮ እሱም ብዬ እኮ ነው በተራ በተራ። ወደፊት የምናስበውና የምንፈልገውን ነገር ግለጽ።
እሺ ወደፊት ያው የምናስበው ብዙ ነገር አለ። ያው አሁን በጓደኝነት ነው ያለነው። ከዚህ በኋላ የመጋባቱ ነገር ይኖራል። ከተጋባሽ በኋላ ልጅ ወልደሽ ቤተሰብ መስርተሽ የመኖሩን ነገር ነው እንግዲህ እያሰብን ያለ ነው። እግዚአብሔር ይጨመርበትና ወደዛ ነው የምንደረደረው ማለት ነው።
አዎ ልክ ነው። እንግዲህ ያው ቀጣዩን እንግዲህ በፍቅረኝነት ላይ ነን፣ ጊዜ ላይ ነን።
እውነት ነው።
ቀጣይ ደግሞ ወደ ጋብቻ ምንድን ነው እየተንደረደርን ነው። እንግዲህ እግዚአብሔር አምላክ ይፍቀድና ያው ቀጣዩን ጊዜ ጥሩ ደስ የሚል ጊዜያት እንደምናሳልፍ ተስፋ አደርጋለሁ። መድኃኔዓለም ይርዳን።
አሜን አሜን አሜን።
እንደዛ ይመስላል የምናስበው እናንተን የምንለው ነገር እሱ ነው። ቀጣይ እና ያው አዳዲስ ስራዎችን
ትክክል። ያው በዩቲዩብ ላይ በተለይ አሁን ደግሞ ገና አዲስ ዩቲዩብ መክፈታችን ነው። ከዚህ በኋላ በተከታታይ ብዙ
ጀማሪ YouTuber ነን። በምንሰራው ስራ በጎና መልካም ነገሮችን ይዘን ለመምጣት
ያው more ደግሞ እንዲህ በጥንዶች ላይ የሆነ አይደለ የምንሰራቸው ቪዲዮዎች ቀጣይነት ይኖራቸዋል እና በራሳችን የዕለት ተዕለት እንቅስቃሴዎች እንዲሁም ሰዎችንም እየጋበዝን በዚህ ቪዲዮ ላይ በዚህ መልኩ የምንቀጥል ይሆናል።
አዎ እስቲ ቀጣይ ጥያቄያችንን እንሄዳለን።
ወደ ቀጣይ ጥያቄ እንሄዳለን።
አንተ ነህ ተረኛ መሰለኝ።
እሺ፣ ይሄኛው ጥያቄ ይመስላል ወፈር አለ፣ አጠቃለሉ ራሱ ለየት ይላል።
ከባድ ይመስላል። አዎ አጠቃለሉ እንዴት ነው?
እሺ፣ እሺ።
ያው ደስ የሚል ጥያቄ ነው።
አዎ፣ የ3 ዓመት ትውውቅ ቆይታችሁ ምን ይመስላል የሚል ጥያቄ ነው። እስኪ ይሄንን አንቺ መልሽ።
እሺ መልሳለሁ። ያው የ3 አመት ጊዜያት ጥሩም ነገር አሳልፈናል።
3 ዓመት ግን ቆየን። አይገርምሽም?
በጣም ጊዜው በጣም ይሄዳል።
ጊዜው በጣም ይሄዳል ማለት ነው።
3 አመት ላይ እንግዲህ በ3 አመት ቆይታችን ምንድነው ጥሩም ነገር መጥፎም ነገር ያው ያሳለፍንባቸው ጊዜያቶች አሉ
አዎ፣ ግን ደስ የሚለው ምንድነው መሰለሽ፣
እና በጣም
እንደ ቆይታችን አይደለም፣ ይሄ ገና እንደ ጀማሪ ፍቅረኛሞች ነው የሚያደርገን።
በጣም 3 አመት ራሱ እኔ በጣም በቃ ነው የሚገርመኝ። ማለት ጊዜው እንዴት እንደሚሄድ ምናምን አይመስልም። 3 አመት ያሳለፍና በጣም ጥሩ ጊዜያትን አሳልፈናል። በጣም ደስ የሚሉ ነገሮችን የማይረሱ ትዝታዎችን እንግዲህ በሌላ ቪዲዮአችን ይዘን እንመጣለን ትዝታዎቻችንን እና በጣም አሪፍ ጊዜ ያሳልፈናል።
አዎ፣ እውነት ትክክል ትክክል።
ደስ የሚል ጊዜ እና እንግዲህ ቀጣዩንም እግዚአብሔር እንደሚያሳምርልን።
አይ እንዴት አገኘሽው ግን? ማለት በዚህ 3 ዓመት ውስጥ ብዙ መቼም challenge የሚያደርጉ ነገሮች ይኖራሉ፣ obstacle ኦችም ይኖራሉ እና እኔ ለምሳሌ በሶስት እንደዚህ ብለሽ አስበሽ ታውቂያለሽ?
አዎ
ምን ነው ከቤኪ ጋራ relation ባልጀመርኩ?
ኧረ በስመ አብ አስቤ አላውቅም። እግዚአብሔርም በፍጹም ታውቃለህ ደግሞ
እውነት ነው። አይ በፍጹም ዝም ብዬ ለጥያቄ ያክል ጠየቅኩሽ እንጂ።
አስቤ አላውቅም። ለጥያቄ ልትመረምር ማለት ነው፣ በአንተ ቤት ልታወጣጣ
እውነት ነው። ታዲያ የተደበቀኝ ነገር ካለ እዚህ በህዝብ ፊት ነገር ብዬ ነው።
ምንም ኧረ አይኖርም በፍጹም ከአንተ የምደብቀው እንደሌለ ታውቃለህ አይደል?
እውነት እውነት ነው።
የለም በጣም አሪፍ ጊዜ ነው ያሳለፍነው አይደለ? በደንብ life ኣችን ተምረንበታል።
በጣም ደስ የሚል ጊዜ ነው።
ያው በዚህ በ3 አመት ቆይታችን ብዙ ነገሮችን የተማርንበትና ለህይወት ምንድነው መንደርደሪያ ነው አይደል የሚባለው መተዋወቂያ ብዙ ነገሮችን ተዋውቀን ተጠናንተናል በደንብ።
ትክክል። ተጠናንተናል። ያለቀ ተጠናንተን ጨረስን ማለት
ኧረ ጨረስን እንዴ? ኧረ ገና ስንት የሚጠና ጉድ አለ
አይ backbone አለኝ።
እንዴ! በደንብ ስቀልድ ነው።
ኧረ ተይ፣ ኧረ ተይ።
የለም እንግዲህ ያው ከእግዚአብሔር ማለት እግዚአብሔርን ነው መጀመሪያ የምታምነው። ማንም አንተን ተከታትዬ ወይም እኔን ተከታትለህ አንተ ምንም እንትን ልትል አትችልም። ያው እግዚአብሔር ሲጨመርበት ነው ሁሉን ነገር።
እውነት
እና እግዚአብሔርን የምትፈራ ሰው ከሆንክ ታማኝ ነህ በደንብ እዚያ አምናለሁ።
ያው ከአንቺ አልበልጥም፣ ግን አንቺ በጣም ታማኝ ነሽ። በጣም
አዎ እንግዲህ ትለኛለህ ሁሌ። እና ያንን ጊዜያት አሪፍ ጊዜ አሳልፈናል ብዬ እገምታለሁ።
ደስ ደስ የሚል ቆይታ ነበረ። ብቻ በ3 ዓመት ውስጥ more ደግሞ ወደፊት በዚሁ እንትን ላይ ቻናል ላይ ሰፋ ባለ መልኩ እናቀርበዋለን።
በደንብ
በጣም ጥሩ ጊዜ ነበረ።
አዎ መጥፎና ጥሩም ጊዜ ያሳለፍንባቸውን ነገሮች ለሰዎች የሚያስተምር ነገር ከሆነ እናቀርብላቸዋለን።
ለሰዎች የሚያስተምር አዎ፣ ምንድነው መሰለሽ የሆነ obstacle ኦችን በመልኩ ማለፍ መቻል እንዳለብንም በዚሁ ለሌሎች የምናስተምርበት ይሆናል ማለት ነው።
አዎ በቀጣይ ቪዲዮአችን እንግዲህ የምናቀርብ ይሆናል።
ያ
በቃ 3 አመት እንግዲህ ባጭሩ ይህን ይመስላል፣ ገልጸነዋል።
3 ዓመት እውነት ነው፣ እውነት ነው። እሺ፣
እስቲ ቀጣይ ደግሞ እኔ ነኛ ተረኛ ላንሳ።
2-1 እየመራሁሽ ነው።
ኦ እንዴት ተዋወቅን?
ኦ ደስ የሚል ጥያቄ ነው።
እንግለጸው በደንብ አድርገን።
አዎ፣ መጀመሪያ ነበረ እንደውም ይሄ ጥያቄ መሆን የነበረበት እጣ ስለሆነ እውነት ነው።
አዎ ያው እንግዲህ እጣ ስለሆነ ያው
እሺ፣ የተተዋወቅነው ምንድነው? ረዘም ላለ ጊዜ እንተዋወቃለን። Actually ግን ትራንስፖርት ላይ ነው አይደለም?
ያው በእይታ ነው።
አዎ፣ ከዛ በፊት በእይታ ረዘም ላለ ጊዜ እንተዋወቅ ነበረ።
አየር ላይ እየተያየን ምናምን።
ያ ሰላም ነው እየተባባልን ነበር የምንተላለፈው። ከዛ ታክሲ ላይ የሆነ ጊዜ
ያቺ ታክሲ አጋጣሚዋ፣ ያችን ሚኒባስ ግን ማመስገን አለብን።
ታርጋውን ይዤዋለሁ በነገራችን።
ይዘኸዋል? አይ ደስ ይላል። እና እናመሰግነዋለን። እስኪ መጨረሻ ላይ ያው ያችን መኪና ማመስገን ይገባል።
አዎ፣ ታክሲ ላይ ነው የተዋወቅነው። ታክሲ ላይ ከተተዋወቅን በኋላ ስልክ ምናምን ተቀያየርን። ከዛ በኋላ ያው ግንኙነቱ በስልክም በተለያዩ social media ቀጠለ። እዚህ ላይ ደረጃ ደረሰ ማለት
እዚህ ላይ ደረሰ። የመጀመሪያ ግን ማን ነበር እንዲሁ ተንቀልቅሎ የተቀበለው ስልኩን? አንተ ግን እንደዛ ትንቀለቀላለህ? በስመ አብ ምን አይነት ቀልቃላ ነው እያልኩ ነበር።
ኧረ እባክሽ አወራው ብዙ ለፈልፍ።
አይደለም አይደለም እንጂ ለቃ ልትቀበል የጓጓሃት act እኔ በቃ አይኔ ላይ አለች።
አዋ ምን መሰለሽ አጭር ነው የታክሲ እንትኑና የምወርድበት አካባቢ አጠር ያለ ስለነበረ።
የዛ ሰዓት እኮ እኩል ወረድን።
እኮ
እኩል መውረዳችንም ነው አጋጣሚዎችን እንትን ሊያቀራርበን የቻለው እንጂ።
አዎ ምን ሆኖ ነበር መሰለሽ፣ ወደ ስራ እየሄድኩ ነበር፣ አንቺም ወደ ስራ እየሄድሽ ነበረ እና ትንሽ late ሆኛለሁ እና ሰዓት punch ስለነበረ አሻራ ስለነበረ ያው አሻራ ደግሞ ካለፈ ታውቂዋለሽ። ስለዚህ ለዛ በጣም ቸኩዬ ስለነበር ቀጥታ ሌላ ነገርም አላልኩም፣ ወደ ስልክ ነው የሄድኩት።
ምንድን ነው ያልክ? እናቱ ደህና ነሽ? እማቅሽ መሰለኝ ነው እንጂ።
አዎ እኔም ባይን አውቃለሁ።
እኔም ባይን አውቃለሁ።
ሰላም እኮ እንባባላለን እንዲ ያልሽኝ። ከዛ አዎ ከዛ እስኪ ቆይ ለጉዳይ ፈልጌው ነው ስልክሽን አንዴ ስጪኝ አልኩሽ።
ተንቀለቀልክ እንጂ። ኧረ በስመ አብ ምንድን ነው እኔ አይ እኔ እኮማ ምንድን ነው ያልከኝ?
አንቺም አላቅማማሽም እኮ ስልኩን ለመስጠት።
ለጉዳይ ፈልጌው ነበር ለአንዳንድ ስራዎች እና እፈልግሻለሁ ምናምን ስትለኝ normally ይሄ ልጅ ቢያቀኝ ነው ወይ ደግሞ ስራዬን ቦታ ቢያቅ ነው የምሰራውን ነገር ቢያቅ ነው ብዬ ነው እንጂ ኧረ ስልክማ እንዴት ይሰጣል ለማን? እና በዛ አጋጣሚዎች ነበረ የተዋወቅነው።
ነው። አዎ። ለመደወልም እኮ እንትን አላልኩም እኮ ልክ ቢሮ እንደገባሁ ነው የደወልኩልሽ።
በኋላ? ቢሮ እንደገባህ ደወልክልኝ። ከዛ በኋላ ቀጣይ ጊዜያቶች ያው እንገናኛለን፣ ቴሌግራም ላይ ፌስቡክ ላይ በማውራት ግንኙነታችንን ወደ ምንድን ነው?
በዚህ መልኩ ተጀመረ። ከዛ ወደ ፍቅር ተቀየሰ።
አዎ። የመጀመሪያ ቀን ምንድን ነበር ያልከኝ? ማለት በጣም ከተግባባን በኋላ እንዴት ነበር? ማን የፍቅር ጥያቄውን ያቀረበው መጀመሪያ?
ያው ችኩል ነው አላልሽም? ሁሉ ነገር ላይ ቸኮልኩ መሰለኝ። ያው የፍቅርም ጥያቄ ያቀረብኩት እኔ ነኝ። ግን ብዙ ጊዜ ይወስዳል እኮ ፍቅር ጥያቄ ለማለት በጓደኝነት ኧረ
አንድ ከ3 ወር በኋላ አይደል?
አዎ ከ3 ወር እያቅማማሁ ምናምን።
እያቅማማህ ምናምን ማለት ያው ግንኙነታችንም እየጠነከረ ሲሄድ ፈራህ መሰለኝ በጣም እ? ከዛስ እኔ ምንድን ነው የመለስኩልህ?
ቸኮልክ ነው ያልሽኝ አይደል?
አዎ አልቸኮልክም አልኩት። አልቸኮልክም ግን ምናምን ስል አልቸኮልኩም ማለት በቃ ኮስተር ብለህ አይ ማለቴ መቸኮል ሳይሆን ያው አባባል እኮ ነው የሚመጣብኝ ደግሞ በጣም ደንግጠሃል ምናምን።
ቼ አልኩኝ። ከዛ ምን አልኩ? አዎ አልጠበቅኩማ እንደዚህ አይነት ጥያቄ ስጠ ቸኮልክ ስትይ ምን አልኩኝ?
ምንድን ነው ማለት ሲጀመር አልኩት ኮስተር ብዬ ሲጀመር ማለት በዚህ ጊዜያት የምንጠያይቅበት ጊዜ ነው። አልቸኮልክም ግን አልኩት።
እውነት
በ3 ወር ውስጥ ምንድን ነው ምናምን ስለው እንዴ በጣም ረጅም ሰዓት እኮ ነው 3 ወር ማለት እንዴት ቸኮልኩ እንዴ ምናምን ብለህ ዝም ነው ያልኩት።
እኔ ብዙ ለስለስ አልኩኝ። ከዛ በኋላ ዝም አልኩኝ።
ዝም አልክ።
ደነገጥኩኝ።
ከዛ ለማንኛውም አስቢበት ብለኝ ተለያየ።
አዎ በጣም።
ከዛ እኔም አስቤበት አስቤበት ያው በነገራችሁ ላይ እንትን አላልኩም ማለት አልቆየውም።
ስንት ቀን አሰብሽበት?
በእርግጥ በ15 ቀን ውስጥ መልሼ ይልሃል ማለት እኔም በጣም እየቀረብኩ በሄድኩ ቁጥር ማለት የሆነ ውስጤ ስሜት ነበረው፣ ግን የማለት normally የፍቅር ሳይሆን ግን በቃ ሰው እየለመዳችሁ ስትሄዱ አለ አይደለም በጣም ያንን ሰው ሳታገኙ ስትቀሩ ምናምን ራሱ ቅር ቅር የሚላችሁ ነገር እዛ ደረጃ እኔም ደርሼ ነበረ።
15 ቀን ብዙ አይደለም ግን ፍቅር
ያው በደንብ አስቤበታለሁ። 15ኛው ቀን አሰብሽበት አለ አይደል?
አዎ 15ኛ ቀን ቀኗን
ምን አረግሽልኝ ጉዳይ ሲለኝ በቃ ያው በመሀል ብዙ ጥያቄዎች የጠየቅኩ ነገር አሉ።
አዎ።
እነዛንም ታሳቢ በማድረግ እንግዲህ እሺ ተባብለን እዚህ ደርሰናል።
እውነት ነው፣ እውነት ነው።
ቀጣዩንም ያሳምራል።
አዎ፣ ፈጣሪ ይጨምርበት። ይህን ይመስላል ትውውቃችን እንግዲህ ባጭሩ።
ባጭሩ ይህን ይመስላል እንግዲህ ያው መልሰናል መሰለኝ፣ በደንብ ተዋውቀናል ብለን እንገምታለን።
ወደ ቀጣይ ጥያቄ እንሄዳለን።
አዎ። ቀጣይ ጥያቄ እስቲ ደግሞ ያው
እሺ።
ምንድን ነው?
ቤተሰቦቻችሁ ግንኙነታችሁን ባይፈቅዱ ምን ታደርጋለሽ? ታደርጋላችሁ?
ኧረ በስመ አብ። ከባድ ነው አይደል?
እንዴ በጣም።
እስቲ መልስ አንተ መጀመሪያ።
አዎ፣ actually ምንድነው መሰለሽ፣ አሁን ይሄ ከቤተሰብ ምን ቁጥጥር ውጭ ነን እኛ ያለንበት የእድሜ እንትን እና በእርግጥ የቤተሰብን ድጋፍ እና እንትን ምክር ትቀበያለሽ፣ ግን መወሰን ያለብሽ እንደዚህ አይነት ጉዳይ የፍቅር case ራስሽ ነሽ መወሰን ያለብሽ ብዬ አስባለሁ። እና እቺ ልጅ አንቺን እኔ ነኝ የማውቅሽ እንጂ ቤተሰቤ ላያውቅሽ ይችላል። More የምንተዋወቀው ከአንቺ ጋር እንደመሆኑ መጠን ብለሽ ቤተሰብ ያን ያህል deep
ተዋውቀናል፣ ግን ያው ውሳኔ ግን ያንተ።
አዎ፣ ውሳኔ የራሴ ነው የሚሆነው። ያው ቤተሰብን በተቻለኝ መጠን ለማስረዳት ነው የምሞክረው፣ እንዲረዱኝ ስለ አንቺ ማንነት፣ ስለ አንቺ background everything ለማስረዳት እሞክራለሁ። ከዛ በኋላ ይቺ ልጅ ደግሞ ለእኔ ህይወት ትመጥናለች ብዬ የማስብ ከሆነ ህይወቴን የምሰጣት ሰው እንደሆነች ነግሬያቸው
ለማስረዳት በደንብ ትሞክርና
አዎ፣ ለቤተሰብ በደንብ ታማክሪያለሽ፣ ታስረጃለሽ። ያው ከዛ እንዲቀበልሽ ማድረግ ነው እንጂ ቤተሰብን አፈንግጬ
አይ አይደለም፣ ፍቅር ቃይ ዝም በል። ባይቀበሉስ ምን ታደርጋለህ?
እኮ እንደዚህ አይነት ጥያቄ አይቀበሉም ነው የምልሽ። አስረጃቸውም የማይቀበሉኝ ከሆነ የራሴን ውሳኔ ነው የምወስነው። የማልዋሸው ነገር የራሴ ነው። የሚበልጠውን ስልሽ የሚበልጥ ከቤተሰብና ከሚስት ምናምን ብሎ እንደዚህ ማወዳደር አይደለም። ግን እቺ ልጅ አዎ ብዬ ካሰብኩ ወስናለሁ።
ውሳኔዎችን ትወስናለህ። አይ ደስ ይላል።
አንቺስ ግን ምን ታደርጊ ነበር?
ያ ከባድ ነው በእርግጥ። ያው ግን by the way ቤተሰብ ለቤተሰብ ማለት እኔም የእሱን ቤተሰብ አውቃለሁ፣ እሱም የኔ family ተዋውቀናል። ነገር ግን ያው ከመታወቃቸው ባለፈ ማለት የማይፈቅዱም ከሆነ ለማስረዳት በጣም ሞክራለሁ። ያው ቤተሰብ ቤተሰብ ነው፣ ምንም ቢሆን ያው ግድ ነው። ስንት ዓመት ሙሉ አሳድገውኛል፣ ለቁም ነገር አብቅተዋል ምናምን። ቤተሰብ በደንብ የሚከበር ነገር ነው፣ ግዴታ ነው። እና እንትን እላለሁ፣ ለማስረዳት በጣም ሞክራለሁ፣ እጥራለሁ። ግን መጨረሻ ላይ የራሴን ውሳኔ ወስናለሁ። ማለት በቃ የማይቀበሉ የመጨረሻ የማይቀበሉ ደረጃ ከደረሱ እወስናለሁ በእርግጠኝነት።
በጣም አሪፍ።
አዎ ግድ ነው።
እሺ፣ ይህን ይመስላል ማለት ነው።
እስቲ ወደ ቀጣይ ጥያቄያችን እንሄዳለን።
ጥያቄ
እንግዲህ ተመልካቾቻችን በደንብ እየተዋወቅን ይመስለኛል አይደል?
እውነት ነው። እኔና አንቺን በደንብ
እያስተዋወቅን ይመስለናል። እስቲ ወደ ቀጣይ ጥያቄያችን ስንሄድ ስንተዋወቅ ምን ደስ አለ ወይም የመጀመሪያ ቀን ስንተያይ በምን የተማረክ?
በምን መሰለሽ፣ መጀመሪያ ቀን መጀመሪያም ያው በአይን እንተዋወቅ የለ፣ በአይን በማይሽ በማቅሽ ጊዜ
በጣም
የሆነ አንዳንድ ሰው መቼም ውስጡ የሚፈልገው የሚመኘው አይነት ነገር ይኖራል አይደል? ያን ነገር አይብሽ ነበረ።
በጣም ተመኝተኝ ነበር።
አዎ፣ ማለት በቃ ከዚች ልጅ ጋራ relation ብፈጠር ብዬ አስባለሁ። ወይም ደግሞ ከመተዋወቃችን በፊት በአይን እንትን ስለማቅሽ ወደፊት ጓደኛ ከያዝኩኝ እንደ ማኪ እንዳንቺ አይነት ያላት ሰው ማለት ባህሪሽ እና
ምን ደስ አለ ነው አይደለም። ጥያቄው እንዴት ነው ታውቃለህ? እንትን ነው፣ የመጀመሪያ ቀን ስታይኝ አሁን ለምሳሌ አይኑ አስደነገጠኝ ጥርሴ ምናምን እንደሚባለው ምን ደስ አለ ነው።
Okay፣ በአካል ያው ታክሲ ላይ ቁጭ ስንል የሆነ በቃ አለ የማታውቂው ስሜት ልብሽ ድንግጥ የሚልልሽ ሰው አለ። ሰውን ስታይ እኮ ድንግጥ ይልልሻል አይደል? ልቤ ደነገጠልሽ።
ደነገጠ።
እውነት ነው።
አይ ደስ ይላል በጣም በደንብ እስካሁን ራሱ
በምቴ በጣም ጨምሯል።
እየጨመረ ነው።
እየጨመረ ነው። ዶክተር ጋር መሄድ አለብኝ መሰለኝ።
ያስታውቃል።
አንቺስ ታዲያ ቤኪን በመልኩ ነው መጀመሪያ ስታገኝ
ያው እንዳልኩ
የተሰማሽ ስሜት ምን ይመስላል?
ያው በአጋጣሚዎች ነው ማለት ያው ባይን normally እንደዚህ ብንተዋወቅም ነገር ግን አላስደነገጥከኝም። ምንም ያስደነገጠኝ ነገር የለም። ግን ስትታይ normally ደስ ትላለህ፣ ደስ ትላለህ። More ደግሞ ግን አንተ እየቀረብኩ ስመጣ ነው እያስደነገጥከኝ የመጣኸው አንተ። የመጀመሪያ ጊዜ ሳይሆን እያስደነገጥከኝ እየቀረብኩ ባህሪን እያወቅኩ ምናምን በጣም ውስጥ ማለት ውስጥ እየገባ ስትሄድ የዛ ጊዜ በደንብ ነው የምደነግጠው። የደነገጥኩት ከዛ በኋላ ነው ልልህ ነው፣ ከመቀራረብ በኋላ።
ደስ ይላል። ስለዚህ ሰውን ማወቅ የሚቻለው ምን ማለት ነው? ሲቀርብ መቅረብ ሲቻል ነው ማለት ነው።
አዎ። አይ normally ባህሪ ምናምንም
ሰውን እንደዚህ ጀጅ አይደረግም ልትይ ነው ማለት ነው። በዚህ አጋጣሚ
አይደለም እንዴ። አንዳንድ ሰው አሁን ለምሳሌ አሁን ወይኔ ሳያት በቃ ልቤ ልክ አንተ እንዳልከው ትርክክ አለ እና ጥርሷ በቃ ጥርሷ ስስቅ በጣም አማረችኝ ምናምን እና የዛ ስስቅ ነው በጣም በቃ የሳበችኝ ምናምን የሚል ሰው አለ።
ትርክክ አለላት። እውነት ነው።
ያው እኔ እዛ ሰዓት አላሰብኩም ብዙም እና ከቀረብኩ በኋላ ነው ብያለሁ እኮ እንደዚህ አይነት ደረጃ እንደርሳለን ብዬ ሳይሆን የዛ ሰዓት ነው።
ትክክል ነው። አይ ተመልሷል። ግልጽ ነው፣ አውቄ ነው።
አውቃ ነው የምታስለፈልፍ።
ትንሽ
እኔ ነኝ የሚይዘው አንተ ነህ መሰለኝ።
እኔ ነኝ። እኔ ነኝ።
እስቲ ነበብ አድርጋት።
ሶስት እድል አይደል? እሺ መልሽ።
ምን?
ፍቅር ለአንቺ ምንድን ነው ይላል።
ፍቅር ያው ፍቅርን ለመግለጽ እንዴት ነው? ፍቅርን ለመግለጽ ማንን ማየት አለብን? ኢየሱስ ክርስቶስን ማየት አለብን አይደል? በቃ ተምሳሌታችን እሱ ነው፣ ምሳሌያችን እሱ ነው። እሱን የምናስብ ከሆነ ስለ ፍቅር ማወቅ አይከብደንም። በቃ ማለት ያለምንም ምክንያት ነው ሰውን ልንወድ የምንችለው፣ እንዲሁ መውደድ እንደማለት ነው ፍቅር ማለት እና በእሱ ምሳሌ ነው እኔ እየወሰድኩት የሚሄደው።
እንዲሁ። ትክክል።
እና ያው ያለምንም ጥቅም ያለምንም እንዴት ነው ጥቅም ፍለጋ ማለት ከዛ ሰው የሆነ ነገርም ሳትፈልግ ዝም ብለህ መውደድ ነው፣ ውስጥ ማስገባት ነው ፍቅር ለእኔ ማለት ነው። ልክ አንተ እንደወደድኩ ማለት ነው። ምክንያት የለኝም እኔ ስለወደድኩ ያው።
ስለ እኔ ማለት ነው። እኔ የምትወጂኝ አለ እንዲሁ።
አዎ ዝም ብዬ ነው የወደድኩ፣ እንዲሁ ነው የወደድኩ።
እንዲሁ የምትለው ቃል ደስ ትላለች።
አዎ ለዛ ነው።
ደስ ይላል። ከዚህ በላይ ፍቅር ማለት ለእኔ ለምሳሌ በጾታ ካደረግነው አንድን ሰው እንዳልሽው እንዲሁ ያለ ምክንያት መውደድ ነው።
አንተስ?
ወይም ደግሞ አሁን አንድን ሰው መርሳት ማቆም አለመቻል። ለምሳሌ አንቺን እኔ ልረሳሽ አልቻልኩም ከተዋወቅን በኋላ ማለት ነው። እንዲሁም ማሰቤን አላቆምም እና ያ ማለት ፍቅር እንደሆነ የገባኝ እዛ ነው። አንቺን እንዳፈቀርኩሽም የገባኝ አንቺን ማሰብ አለመቻል ማቆም አለመቻሌ ይሄ ፍቅር ነው ብዬ ለራሴ ደመደምኩና ይሄን ፍቅር ብዬ የምገልጸው በዚህ መልኩ ነው። እኔ
አይ ደስ ይላል በጣም። እና ያው እንግዲህ ደስ ይላል በቃ።
ደስ ይላል።
አዎ እንግዲህ ወደ ቀጣይ ጥያቄያችን እንሂድ።
እሺ።
የእኔ ምን ያናድድሃል?
አዎ ከአንቺስ የሚያናድደኝ ነገር ምንድን ነው? እንዳልኩሽ ስልክ እኔ እየደወልኩኝ በመሀል waiting ስገባ እና አንዴ አይደለም ሁለት ሶስቴ ከገባው በቃ ያናድደኛል። እውነት ለመናገር እኮ አዎ ስልክ ላይ እኔ የምናደደው ምን እንደሆነ ታውቂያለሽ?
ትናደዳለህ፣ በስልክ ትናደዳለህ ማለት ነው አንተ። ሁለታችን የምናደድበት ነገር ስልክ ነው።
አዎ ስልክ ነው የሚያናድደን ነገር። ከዛ ውጪ እንኳን ብዙም የለም። ስልክ ላይ ግን የሆነ schedule ታደርጊያለሽ መቼም አይደል የምትደዋወይባቸው anytime ትደዋወያለሽ፣ ግን ብዙ ጊዜ የምትደዋወይበት ሰዓት የሆነ በሁለታችን መካከል የሚተዋወቁ ሰዓቶች አሉ።
በዛ ሰዓት ከተያዘ በቃ ጨልላል።
አዎ በዛ ሰዓት ሲያዝ በቃ እኔ የኔ ነው ብዬ ስለማስብ ያን ሰዓት ሰው ሲጋራኝ ምናምን ማለት ማንኛውም ሰው ቢሆን ያናድደኛልና ለዛ ነው።
ለምን ተያዘ ነው ያስከፋል ማለት ነው። እስቲ በደንብ አሻሽላለሁ። እስቲ Waiting ቢገባም እየዘጋው ምናምን አንዴ ባሌ ላውራ ምናምን እያልኩ።
እውነት ነው እንድታሻሽይ። አይ
እኔ ምን ያስደስታል?
ባንቺ ነው። ባንቺ ምን ያስደስተኛል መሰለሽ?
የሆነ በቃ ለእያንዳንዱ እንትኖች የምትደርሽልኝ ነገር፣ ለምሳሌ እኔ የሆነ ነገር ተበሳጭቼ የሚያበሳጭ ነገር ሆኖ ሳለ አንቺ እንደዚህ እኮ ነው፣ በዚህ direction ለምን አታየውም የምትይኝን ነገር በጣም ያስደስተኛል እና ነገሮችንም ያቀልልኛል። የአንቺ እይታና እይታሽ በጣም ያስደስተኛል እውነት ለመናገር።
Thank you፣ በጣም አመሰግናለሁ።
አዎ። እሺ፣ ወደ እኔ እንምጣስ።
ወደ አንተ ምን?
ከኔ ምን ያናድድሻል? Already ተናግረሻል መሰለኝ።
የሚደገም ስለሆነ።
እሺ፣ ከኔ ምን ያስደስትሻል?
በጣም ሁሌ የምናገረው ትዕግስተኛነት። በቃ ትዕግስት በስመ አብ በጣም ነው በቃ።
ትዕግስቱ ነበራ መባል የነበረ።
ከቤኪ ተቀይሮ ትዕግስቱ ነበር መባሉ የነበረብህ እና ትዕግስቱ በጣም በጣም የሚገርማችሁ ነገር አንደኛ ነው፣ ትዕግስተኛ ነው። በቃ እግዚአብሔርን የምሬ ነው። በቃ ማለት መግለጽ የማይቻል ነገር፣ እኔ በጣም ተናድጄ እንትን ስል እንዴት በምን መንገድ እንደሚያረጋጋኝ ታምር ነው የሚሆንብኝ። በቃ በጣም ከባድ ነገር እኮ ነው፣ ግን በጣም በቃ አረጋጊ ነው ለኔ። እና አንደኛ ትዕግስተኝነት እና ቅንነቱ በጣም ደስ ይለኛል። ለሰው የምታዝነው ነገር በጣም በዚሁ ይቀጥልበት። By the way ነገር።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን ራሳችንን በዚህ መልኩ አስተዋውቀናል።
በደንብ እንዳወቃችሁን ተስፋ እናደርጋለን። እንግዲህ ቀጣይ ደግሞ በደንብ እንተዋወቃለን ብለን
በቀጣይ ቪዲዮዎች ደግሞ more እያወቃችሁን እንደምትሄዱ ተስፋ እናደርጋለን።
ቁም ነገር አዘል ፕሮግራሞችን እና ከኛ ጥሩ ጥሩ ነገር የምትማሩበትን ነገር ይዘንላችሁ እንቀርባለን። Share፣ like፣ subscribe አድርጉልን።